ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምንውላችኋል። ዘወትር በየዕለቱ በዚህ ሰዓት ወደ እናንተ የሚደርሰው የናሁ ስፖርት መሰናዷችን እነሆ ተጀምሯል። እንግዲህ ለዛሬ ደግሞ የተለያዩ ስፖርታዊ መረጃዎችን ይዤላችሁ ቀርቤያለሁኝ። አርሰናል እንግዲህ ከግብ ጠባቂው አሮን ራምስዴል ጋር ሊለያይ ከጫፍ መድረሱ ተገልጿል። የፊት መስመር ተጫዋቹ ወጣቱ አጥቂ ኤዲ ንኬቲያም ከክለቡ ሊለቅ እንደሚችል ነው መረጃዎች እየወጡ የሚገኙት። የክረምቱ የተጫዋቾች የዝውውር መስኮት ከቀናት በኋላ August 30 በይፋ እንደሚዘጋ ይታወቃል። በጣም በርካታ ክለቦች ከወዲሁ እንግዲህ ስብስባቸውን ለማጠናከር ዝውውሮችን እየፈጸሙ ይገኛሉ። ማንቸስተር ዩናይትድም እስካሁን አራት የሚደርሱ ተጫዋቾችን ማስፈረሙ ይታወቃል። አሁን ደግሞ የፒኤስጂውን ኡራጋዊ የአማካይ ስፍራ ተጫዋች ማኑኤል ኡጋርቴን ለማስፈረም ከጫፍ ስለመድረሱ መረጃዎች እየወጡ ይገኛሉና ማንቸስተር ዩናይትድ ይህን ተጫዋች ለምን ፈለገው የሚለውን በቁጥር አስደግፈን መረጃዎችን ወደ እናንተ የምናደርስ ይሆናል። ከዚያም ባሻገር ደግሞ እንግዲህ ያለፈውን አንድ ዓመት በካታሎኑ ክለብ ባርሴሎና ቤት ያሳለፈው ጉንዶጋን ወደ ቀደመ ክለቡ ማንቸስተር ሲቲ ለመመለስ ከአሰልጣኝ ፔፕ ጋርዲዮላ ጋር ንግግር ስለማድረጉ ከወደ ስፔን እየወጡ የሚገኙ መረጃዎች ያመላክታሉ። ከዚያም ባሻገር ደግሞ የቀድሞው የቼልሲ እንዲሁም ደግሞ ያሳለፍነውን የውድድር ዓመት በባርሴሎና ቤት ማሳለፍ የቻለው ፖርቹጋላዊ የፊት መስመር ተጫዋች ጆዋ ፌሊክስ እንግዲህ ወደ ቼልሲ በ6 ዓመት የኮንትራት ውል ፊርማውን ማኖሩ ተገልጿል ማለት ነው። ቼልሲ ገና ከወዲሁ 11 ተጫዋቾችን አስፈርሟል። በክረምቱ የተጫዋቾች የዝውውር መስኮት ቼልሲና ይህንን ተጫዋች በተመለከተ የተወሰኑ መረጃዎች እናነሳለን። በመጨረሻም ደግሞ ትላንት ምሽት እንግዲህ የፕሮፌሽናል እግር ኳስ ተጫዋቾች ማህበር የአመቱ ምርጥ ተጫዋቾችን ይፋ አድርገዋል። በዚህም ፊል ፎደን የአመቱ ምርጥ ተጫዋች በመባል ተመርጧል። እንዲሁም ደግሞ የቼልሲው የፊት መስመር ተጫዋች ኮል ፓልመር የአመቱ ምርጥ ወጣት ተጫዋች በሚል ሽልማት ተቀብሏል ማለት ነው። በዚህም ዙሪያ የተወሰኑ መረጃዎችን ወደ እናንተ የማደርሳችሁ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁኝ። መረጃዎቹን እንግዲህ ወደ እናንተ እያደረስኩኝ አብሬያችሁ ቆይታ የማደርገው እኔ ኤርሚያስ ምስጋናው ነኝ። ከመሸጋገሪያው በኋላ ተመልሰን ስንገናኝ በቀጥታ ወደ መረጃዎቹ የምሻገር ይሆናል። አብራችሁን ቆዩ። ተመልሰናል። የተከበራችሁ ተመልካቾቻችን፣ እንግዲህ በቀጥታ ወደ መረጃዎች ይሻገርና ትላንት ምሽት የእንግሊዝ ፕሮፌሽናል እግር ኳስ ተጫዋቾች ማህበር የአመቱ ምርጥ ተጫዋቾችን ይፋ አድርጓል። በዚህም በእጩነት ተይዘውት ከነበሩ ተጫዋቾች መካከል አሸናፊዎቹ ትላንት ተለይተዋል። በዚህም መሰረት እንግዲህ የአመቱ ምርጥ ተጫዋች በመባል የማንቸስተር ሲቲ የፊት መስመር ተጫዋች ፊል ፎደን መመረጥ ችሏል ማለት ነው። የአመቱ የሊጉ ምርጥ ተጫዋች በመባልም ይህ ተጫዋች መመረጡ ይታወሳል። ወጣት ተጫዋች በመባል ደግሞ የቼልሲው የፊት መስመር ተጫዋች ኮል ፓልመር መመረጥ ችሏል ማለት ነው። እንግዲህ ከ2009 2010 የውድድር ዓመት በኋላ የሁለቱም እንግሊዛውያን ተጫዋቾች የአመቱ ምርጥ ወጣት ተጫዋች፣ የአመቱ ምርጥ ተጫዋች በመባል ሲያሸንፉ ለመጀመሪያ ጊዜ ነው። ያን ጊዜ ጄምስ ሚልነር እና ዋይኒ ሩኒ ነበሩ የአመቱ ምርጦች ተብለው መመረጥ የቻሉት ማለት ነው። እንግዲህ ፊል ፎደን አምና 19 ጎሎችን ማስቆጠሩ ይታወሳል በ35 የሊጉ ጨዋታዎች ማለት ነው። አራተኛ ተከታታይ የፕሪሚየር ሊግ ዋንጫቸውን ሲያሸንፉም ደግሞ ወሳኙን ሚና ከተጫወቱ ተጫዋቾች መካከል አንደኛው እሱ እንደነበረ ይታወሳል። እንግዲህ 23 ዓመቱ ላይ ነው የሚገኘው። ገና በወጣትነት እስካሁን ስድስት የፕሪሚየር ሊግ ዋንጫዎችን በማሸነፍም ቀዳሚው ተጫዋች መሆን ችሏል። ከዚያም ባሻገር ደግሞ የፕሮፌሽናል እግር ኳስ ተጫዋቾች የአመቱ ምርጡ ወጣት ተጫዋች በመባል ደግሞ ኮል ፓልመር መምረጥ ችሏል ማለት ነው። እንግዲህ ሁለቱም ተጫዋቾች ከቼልሲ ታዳጊ፣ ከማንቸስተር ሲቲ ታዳጊ ቡድን ውስጥ የተገኙ ተጫዋቾች ናቸው። አምና ኮል ፓልመር እንግዲህ በኮሚኒቲ ሺልድ ጨዋታ ጎል ማስቆጠሩን ጭምር እናስታውሳለን። አርሰናል ከሲቲ ባደረጉት የኮሚኒቲ ሺልድ የፍጻሜ ጨዋታ ማለት ነው። ከዚያ በኋላ ግን ወደ ቼልሲ ይህ ተጫዋች አምርቶ በመጀመሪያ ዓመት የቼልሲ ቆይታው አስደናቂ የውድድር ዓመትን ያሳለፈው፣ 22 ጎሎችን አስቆጥሯል። 22 ዓመቱ ላይ የሚገኝ ታዳጊ ተጫዋች ነው። በ34 ጨዋታዎች ማለት ነው በሊጉ ያገኛቸውን ፍጹም ቅጣት ምቶች የመታቸውን በሙሉ በማስቆጠር አስደናቂነቱን አምና አስመስክሯል ማለት ነው። እንደነ ቡካዮ ሳካ፣ ኮቢ ማይኑ፣ ጋርናቾ፣ ኦሊሴ እንዲሁም ደግሞ የወልቭሱ ጃኦ ፔድሮን ከመሳሰሉ ተጫዋቾች ጋር ተፎካክሮ ነው ኮል ፓልመር ይህንን ሽልማት ማሳካት የቻሉ ማለት ነው። የአመቱ የፕሮፌሽናል እግር ኳስ ተጫዋቾች ምርጥ 11 በመሆን ደግሞ ግብ ጠባቂ የአርሰናሉ ስፔናዊ የግብ ጠባቂ ዴቪድ ራያ ሲመረጥ፣ የተከላካይ ስፍራ ላይ ደግሞ ዊሊያም ሳሊባ፣ ቨርጂል ቫንዳይክ፣ ጋብሪኤል ማጋሌስ እና ካይል ዎከር መመረጥ ችለዋል ማለት ነው። አማካይ ስፍራ ላይ ደግሞ፣ ይቅርታ፣ የማንቸስተር ሲቲው የአማካይ ስፍራ ተጫዋች ሮድሪ፣ ማርቲን ኦዴጋርድ እና ዲክላን ራይስ ተመርጠዋል ማለት ነው። ፊት መስመር ላይ ደግሞ ኦሊ ዋትኪንስ፣ ፊል ፎደን እና ኤርሊንግ ብሮት ሃላንድ መመረጥ ችለዋል ማለት ነው። በፕሮፌሽናል እግር ኳስ ተጫዋቾች ማህበር ማለት ነው። አምና እንግዲህ ይህንን ውድድር ኤርሊንግ ብሮት ሃላንድ ማሸነፉ ይታወሳል። አቻምናም ሮድሪን ያሸነፈው። ማንቸስተር ሲቲ እንግዲህ ተጫዋቾቹ ለ3 ተከታታይ ዓመታት የዓመቱ ምርጥ በመባል ተመርጠዋል ማለት ነው። ከዚያ ውጭ እንግዲህ የአርሰናልንና አሮን ራምስዴልን የተመለከተውን መረጃ ወደ እናንተ ላድረስ። እንግዲህ የአርሰናሉ የእንግሊዛዊ ግብ ጠባቂ አሮን ራምስዴል አምና ዴቪድ ራያ ከብሬንትፎርድ አርሰናልን ከተቀላቀለ በኋላ በተጠባባቂ ወንበር ላይ ነው የሚገኘው። የእንግሊዝ ብሔራዊ ቡድን የዩሮ ስብስብ ጭምር ተካቶ ነበረ። ያው ፒክፎርድ ቀዳሚ ተመራጭ ቢሆንም የጋሪ ሳውዝጌት፣ ነገር ግን የተጫዋች በ national team ጭምር ሲመረጥ ነበረ። ነገር ግን በአርሰናል ቤት ተጠባባቂ ወንበር ላይ ነው የሚቀመጠው አሮን ክሪስቶፈር ራምስዴል ማለት ነው። በ2021 ነው እንግዲህ ወደ አርሰናል የመጣው፣ ከ3 ዓመታት በፊት ማለት ነው። ከሸፊልድ ነው አርሰናል የተቀላቀለው የተጫዋች በ24 ሚሊዮን ፓውንድ ማለት ነው። ከመጣ በኋላ በነገራችን ላይ የአርሰናል ቀዳሚ ተመራጭ ግብ ጠባቂ ነበረ። በጣም ጥሩ ብቃቱንም አስመስክሯል። ነገር ግን mistake ኦችን የሚሰራ ግብ ጠባቂ እንደሆነ ስንመለከት ነበረ። እንዲሁም ደግሞ ከኳስ ጋር build አድርጎ ለሚወጣ ቡድን ከኳስ ጋር ምቾት ያለው ተጫዋችም አይደለም። ዴቪድ ደህያ ከማንቸስተር ዩናይትድ የለቀቀው ዋነኛው ምክንያት የቴንሃግን የጨዋታ ፍልስፍና ለመተግበር የማይመች ግብ ጠባቂ ነው በሚል ነው። ኦናና እንግዲህ በአያክስም በኢንተር ሚላን ቤትም ያስመለከተውን ከኳስ ጋር ያለውን ምቾት እናውቃለን እና ያንን ፈልገው ነው ኦናናን ያመጡትና በ shot stopper ነት ግን ዴቪድ ደህያ በጣም አቅም ያለው ግብ ጠባቂ እንደነበር እናውቃለን። በተመሳሳይ አሮን ራምስዴልም በጣም ጥሩ ግብ ጠባቂ እንደሆነ ይታወቃል። ነገር ግን በእግሩ መጫወት ላይ ትንሽ እንከኖች ያሉበት ግብ ጠባቂ ነውና ይህንን ተጫዋች እንግዲህ ያለፈውን አንድ ዓመት ተጠባባቂ ወንበር ላይ የተቀመጠው። በነገራችን ላይ አምና አሮን ራምስዴል ወደ 11 የሚጠጉ ጨዋታዎችን ለአርሰናል ተጫውቷል። ስድስቱን ነው ግን በሊጉ የተጫወተው፣ የመጀመሪያዎቹ የፕሪሚየር ሊጉ ጨዋታዎችና እንዲሁም ደግሞ ከብሬንትፎርድ ጋር በተደረገው የደርሶ መልስ ጨዋታ ነው። Because ዴቪድ ራያ አምና በውሰት ነው በሚል ነው የመጣው። ዘንድሮ ነው በቋሚነት ለአርሰናል የፈረመው እና በዛ ምክንያት በውሰት ከብሬንትፎርድ ጋር መጫወት አይችልም እና ራምስዴል እየገባ ይጫወት ነበረ። ግን የተወሰኑ mistake ኦችን ጭምር ሲሰራ ተመልክተናል። ዞሮ ዞሮ ግን አሮን ራምስዴል አሁን ወደ ወልቭስ ለማምራት ንግግር ላይ እንደሚገኝ ነው እየተገለጸ የሚገኘው። በጋሪ ኦኔል የሚመራው ወልቭስ ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት እንዳለው እየተገለጸ ይገኛል። እንደ ሁለቱ ተጫዋቾች ያላቸው ንጽጽር ለመመልከት ያክል ግን ዴቪድ ራያ የገባበት ጎል አምና አጠቃላይ በፕሪሚየር ሊጉ ማለት ነው ከ25 አይበልጥም። አጠቃላይ አርሰናል አምና በሊጉ 29 ጎሎች ነው የተቆጠሩበት። ነገር ግን የተወሰኑ ጨዋታዎች ላይ አሮን ራምስዴል ጭምር ተሰልፎ የመጫወት እድል ስለነበረው ማለት ነው። ዴቪድ ራያ አምና 32 ጨዋታዎች ላይ ነው የተሰለፈው። በእነዚያ ጨዋታዎች ግን ከ25 አይበልጡም የተቆጠሩበት ጎሎች ማለት ነው። ይህ ማለት በጨዋታ በ average አንድ ጎል ጭምር የማይቆጠርበት ግብ ጠባቂ ነው ማለት ነው። አሮን ራምስዴል በጨዋታ በአማካይ 1.1 ጎል የሚቆጠርበት ግብ ጠባቂ ነውና በዚህ ዴቪድ ራያ የተሻለ ቁጥር እንዳለው እንመለከታለን። ከዚያ ውጭ ግን ዴቪድ ራያ ኳስ distribute በማድረግ፣ ኢላማቸውን የጠበቁ ኳሶችን ለቡድን አጋሮቹ በማቀበል passing accuracy ው በጣም ከአሮን ራምስዴል በጣም በስኬት ከፍ ያለ ነው እና ለዚህ ደግሞ ሚኬል አርቴታ ለሚከተለው የጨዋታ መንገድ ኳስን ተቆጣጥሮ መጫወት በ build up የሚወጣ ቡድን ስለሆነ እዛ ላይ ዴቪድ ራያ የተሻለ ሆኖ እንመለከተዋለን። ከዚያም ባሻገር ደግሞ በ one to one፣ በአንድ ለአንድ ግንኙነቶች ላይ ዴቪድ ራያ የተሻለ ሆኖ እንመለከተዋለን። ብዙ ጊዜ አርሰናል በ high line ተከላካዮቹ በጣም ተጠግተው ነው የሚጫወቱትና በተከላካዮቹና በግብ ጠባቂው መካከል በጣም ሰፊ space አለ። በመልሶ ማጥቃት አርሰናል ሲጋለጥ በአንድ ለአንድ ግንኙነቶች ወቅት ዴቪድ ራያ በጣም በርካታ ኳሶችን ሲያከሽፍ ተመልክተናል። እርግጥ ነው አምናም አቻምና አሮን ራምስዴል ይህንን ነገር አስመልክቶናል። ጥሩ አቅም እንዳለው ከማንቸስተር ዩናይትድ ጋር እንዲሁም ደግሞ ከአስቶን ቪላ ጋር በደርሶ መልስ በተደረጉ ጨዋታዎች እነዚህን ክህሎቶች አስመልክቶናል። በጣም አቅም ያለው ተጫዋች እንደሆነ ማለት ነው በአንድ ለአንድ ግንኙነቶች ዴቪድ ራያ ማለት ነው። ከዛ ውጭ ግን በአንድ ለአንድ ግንኙነቶች ደግሞ ደካማ መሆኑን አሮን ራምስዴል ተመልክተናል። ከዛ በፊት በነበሩት አመታቶች በ aerial duel ደግሞ፣ በዚህ በአየር ላይ ኳሶች ደግሞ በጣም risk ወስዶ ኳሶችን በማምከን፣ በመያዝ ወይም ደግሞ punch አድርጎ በማውጣት ዴቪድ ራያ የተሻለ ሪከርድ ነው ያለው። በአብዛኛው የግብ ጠባቂዎች መለኪያ መስፈርት ዴቪድ ራያ የተሻለ ቁጥር አለውና አሮን ራምስዴል ተጠባባቂ ወንበር የተቀመጠው ለዚህ ነው። ሚኬል አርቴታም ዴቪድ ራያን ከአሮን ራምስዴል ያስበለጠበት ምክንያቶች ብዙ ናቸውና ይህንን ተከትሎ የተጫዋች ደግሞ በእንግሊዝ national team እየተካተተ የሚገኝ ተጫዋች ነው። Squad ውስጥ ሲካተት ተመልክተናል። አንዳንዴም ሲጫወት ተመልክተናል እና በትልቅ ክለብ ደረጃ መጫወት የሚችል አቅም ስላለው ክለቡን ይለቃል ተብሎ ነው የሚጠበቀው። ወልቭስም ዋነኛ ፈላጊ ሆኖ ብቅ ብሏል ይህን ተጫዋች። ምናልባት በቀጣይ ቀናት ይህ ተጫዋች ወደ ወልቭስ ሊያመራ የሚችልበት እድል ይኖራል ማለት ነው። አርሰናልም የኢስፓኞሉን ሁዋን ጋርሺያ የተሰኘውን ግብ ጠባቂ ለማስፈረም ንግግር ላይ ነው የሚገኘው፣ የዴቪድ ራያ ተጠባባቂ ለማድረግ ማለት ነው። ዞሮ ዞሮ በቀጣይ ቀናት ምን ይፈጠራል የሚለውን የምንመለከተው ይሆናል። ሌላ ማንቸስተር ዩናይትድን ወደ ተመለከተው መረጃ ስናመራ ደግሞ ማንቸስተር ዩናይትድ እንግዲህ እስካሁን አራት ተጫዋቾችን ማስፈረሙ ይታወቃል። ከነዚህም መካከል ተከላካዩ ሌኒ ዮሮ እርግጥ ነው የ3 ወር ጉዳት አስተናግዷል። ከዚያም ባሻገር ማቲያስ ደሊት እንዲሁም ደግሞ ኑሳር ማዝራዊን ደግሞ ከባየር ሙኒክ ማስፈረም ችለዋል። የፊት መስመር ተጫዋቹ ደግሞ ከፉልሃም ጋር በተደረገው ጨዋታ ጎል ያስቆጠረውን የፊት መስመር ተጫዋች ጆሹዋ ዚርኪዜን ደግሞ ከቦሎኛ ከጣሊያኑ ክለብ ማስፈረሙ ይታወሳል እና አሁን ደግሞ አምስተኛ ፈራሚ በማድረግ ማኑኤል ኡጋርቴን ከፒኤስጂ ለማስፈረም ከጫፍ ላይ ስለመድረሱ ነው እየተገለጸ የሚገኘው። የዝውውር መስኮቱ ሊዘጋ እንግዲህ ወደ 8-9 ቀናት ናቸው የሚቀሩት። በእነዚህ ቀናት ዝውውሩ ይቋጫል ተብሎ ይጠበቃል። አማካይ ስፍራ ላይ ተጫዋች በጣም ጥሩ አቅም ያለው ተጫዋች ነው። ከስፖርቲንግ ከፖርቹጋሉ ክለብ ወደ ፒኤስጂ ወደ 60 ሚሊዮን ዩሮ ገደማ ወጥቶበት ነበረ ያመራው አምና ማለት ነው። ሉዊስ ኢነሪኬ ይህን ተጫዋች በጣም ወደውት ነበር ያስፈረሙት። ነገር ግን ከፈረመ በኋላ እርግጥ ነው የመሰለፍ እድል ሰጥተውታል። ነገር ግን የተጠበቀውን ያክል አልነበረም። በፈረንሳይ ሊጋ 25 ጨዋታዎችን አድርጓል። አጠቃላይ በክለቡ 37 ጨዋታዎች ላይ ተሰልፎ ተጫውቷል። ነገር ግን በጣም እንደጠበቁት አላገኙትም። አሰልጣኝ ሉዊስ ኢነሪኬ ከእንደነ ሮድሪ፣ ከእንደነ ቡስኬትን ከመሳሰሉ የተከላካይ አማካይ ተጫዋቾች ጋር የሰሩ አሰልጣኝ ናቸውና በጣም ኳስን መስርቶ የሚጫወት፣ ከኳስ ጋር ምቾት ያለው ቡድን በመገንባት ይታወቃሉ። በስፔን በላሊጋው ተመልክተናል፣ በባርሴሎና ቤትም ጭምር ማለት ነውና ነገር ግን ማኑኤል ኡጋርቴ ወደ ፒኤስጂ ከመጣ በኋላ ያለውን ብቃት ብንመለከት ያው ፒኤስጂ possession based አድርጎ ለመጫወት የሚሞክር ቡድን ሆኗል፣ እሳቸው ከመጡ በኋላ ባለፈው አንድ ዓመት ማለት ነው። ነገር ግን እንደተጠበቀው ይህ ተጫዋች ያለው ተጽዕኖ አሪፍ ነበር ብሎ ማንሳት አይቻልም። ኡጋርቴ በጨዋታ 4.1 progressive pass ያደርጋል። እንግዲህ በ90 ደቂቃ ማለት ነው። በ average 4.1 ነው progressive pass የሚያደርገው። ይህ ደግሞ ተከላካይ አማካይ ስፍራ ላይ ለሚጫወት ተጫዋች በጣም ዝቅተኛ ቁጥር ነው። እንዲሁም ደግሞ 0.7 key pass፣ በጣም ቁልፍ የሆኑ ኳሶችን በጨዋታ የሚያቀብለው 0.7 ነው። አንድ እንኳን ቁልፍ ኳስ በጨዋታ አያቀብልም ማለት ነው። ይሄ ደግሞ ምንድነው? በፈረንሳይ በሊጉ በአማካኝ የተከላካይ አማካኞች 5.4 progressive pass ያቀብላሉ። እንዲሁም ደግሞ 1.2 ቁልፍ ኳሶችን ያቀብላሉ። የፈረንሳይ ሊግ የተከላካይ አማካይ ስፍራ ተጫዋቾች በ average ማለት ነው። ከነዚህ በጣም ዝቅተኛ ቁጥር ነው ያስመዘገበው ማኑኤል ኡጋርቴ ማለት ነው። ካጠገቡ ሲጫወቱ የነበሩት እንደነ ቪቲንሃና ዋረን ዛይር ኤምሪ ነበሩ። ጥሩ ከኳስ ጋር ምቾት ያላቸው ተጫዋቾች እንደሆኑ ይታወቃል። ፒኤስጂ ያው እንዴትም ብሎ ቢሆን የፈረንሳይ ሊግን ዋንጫ ማሸነፉ አይቀርም። ነገር ግን በአውሮፓ ቻምፒዮንስ ሊግ ደረጃ ጥሩ ተፎካካሪ ቡድን ለመገንባት ደግሞ መሀል ስፍራ ላይ፣ ፊት መስመር ላይ በጣም በርካታ ተጫዋቾችን ቢያስፈርሙም ሊሆንላቸው አልቻለም እና በአሰልጣኝ ሉዊስ ኢነሪኬ እየተመራ አምና ቡድኑ የፈረንሳይ ሊግን ቢያሸንፍም በቻምፒዮንስ ሊግ ደካማ ጉዞ እንዳደረገ እናስታውሳለን። ዞሮ ዞሮ ግን ይህን ተጫዋች አሁን በአየር ላይ የአንድ ለአንድ ግንኙነቶች ራሱ የአየር ላይ ኳሶችን በማሸነፍ ያን ያክል ስኬት ያለው የተከላካይ አማካይ ስፍራ ተጫዋች አይደለም። ከ15ቱ የአንድ ለአንድ ግንኙነቶች አየር ላይ ሶስቱን ብቻ ነው ማሸነፍ የቻለው አምና በፈረንሳይ ሊግ ማለት ነው። የሚገርመው ነገር በስፖርቲንግ በፖርቹጋሉ ክለብ የነበረው ቁጥር እጅግ በጣም አስደናቂ ነበረ። ጃኦ ፓሊኒሃ ወደ ፉልሃም ከመጣ በኋላ የእሱ ምትክ ይሆናል ተብሎ ነበረ በስፖርቲንግ ቤት፣ ግን ፒኤስጂ ከፍተኛ የዝውውር ገንዘብ ስላቀረበ ነው ወደ ፒኤስጂ የመጣውና በስፖርቲንግና በፒኤስጂ ቤት ያለው የቁጥራዊ ንጽጽር ብትመለከቱት በጣም በጣም difference ያለው፣ በጣም የሰፋ ሆኖ ነው የምናገኘው። እና በስፖርቲንግ ቤት አሁን ለምሳሌ በጨዋታ 2.2 intercept ያደርጋል፣ ኳሶችን ያቋርጣል። በፒኤስጂ ቤት 1.9 ነው intercept የሚያደርጋቸው፣ ዝቅ ይላል ማለት ነው። እንዲሁም ደግሞ የአየር ላይ ኳስ ስኬቱን ብንመለከት በስፖርቲንግ ቤት እያለ 63% የአየር ላይ ኳስ ስኬት ነበረው። ይህ ለተከላካይ አማካይ ስፍራ ተጫዋች፣ ለዚያውም ቁመቱ አጭር ለሆነ ተጫዋች በጣም የሚገርም ቁጥር ነው።
በፒኤስጂ ቤት ከመጣ በኋላ ግን 54% ነበር ስኬቱ። እንዲሁም ደግሞ dribble እያደረገ በጨዋታ dribble በማድረግ ደግሞ በስፖርቲንግ ቤት 54% ስኬት ነበረው። በፒኤስጂ ቤት ግን ከ50% በታች ነው ስኬቱ፣ 48% ማለት ነውና በብዙ ረገድ ወደ ፒኤስጂ ከመጣ በኋላ የወረደ ቁጥር ነው ሲያስመለክት የነበረው። ብዙዎች ምን ያነሳሉ? በዩራጋይ national team አሁን በዚህ በኮፓ አሜሪካው በአሜሪካ በተሰናደው ማለት ነው ምርጥ 11 ውስጥ መካተት ችሏል። የአሰልጣኝ ማርሴሎ ቤልሳና የሉዊስ ኤንሪኬ ጨዋታ መንገድ በጣም የተለያየ ስለሆነ ነው። በማርሴሎ ቤልሳ ስር በዩራጋይ ብሔራዊ ቡድን outshine አድርጎ ሲያንጸባርቅ ተመልክተናል። ምርጥ 11 ውስጥ ጭምር መካተት ችሏል። በፒኤስጂ ግን የሰውየው የጨዋታ መንገድ ጋር አልተግባባም። አሁን ወደ ማንቸስተር ዩናይትድ ኤሪክ ቴንሃግ ይህን ተጫዋች ለማስፈረም በጣም ከፍተኛ ፍላጎት እንዳላቸው ይታወቃል። ወደ ዩናይትድ ቤት ከመጣ በኋላ ግን ከቴንሃግ ጋር የተስማማ የጨዋታ ጊዜ ሊኖረው ይችላል ብለው ነው ብዙዎች እያነሱ የሚገኙት። አሁን ማንቸስተር ዩናይትድ እያስፈረማቸው የሚገኙ ተጫዋቾችን ብንመለከት አብዛኛዎቹ ከኳስ ጋር ምቾት ያላቸው ተጫዋቾች ናቸው። ሌኒ ዮሮ በፈረንሳይ ሊግ በጣም አስደናቂ ውድድር ዓመትን ያሳለፈ የ18 ዓመት የተከላካይ ስፍራ ተጫዋች ነው። ማቲያስ ደሊት በ17 ዓመቱ አያክስን በአምበልነት እየመራ በአውሮፓ ቻምፒዮንስ ሊግ ግማሽ ፍጻሜ ጭምር ማድረስ የቻለ ተጫዋች ነው። እርግጥ ነው ባለፉት 5 ዓመታት በፒኤስጂ፣ ይቅርታ፣ በዩቬንቱስ እና በሙኒክ ያን ያክል በጣም እንደተጠበቀው አልነበረም። ጉዳት ሲያስቸግረው ነበረ። የአሰልጣኞች መቀያየርም ለዚህ አስተዋጽኦ እንደነበረው ይታወቃልና ጆሹዋ ዚርኪዜን፣ ኑሳር ማዝራዊም በጣም ከኳስ ጋር ምቾት ያላቸው ተጫዋቾች ናቸው። አሁን አብዛኞቹ ከኳስ ጋር ምቾት ያላቸው ተጫዋቾች ፈርመዋል። አሁን ደግሞ more የመከላከል ሚዛኑን የሚጠብቅ ተጫዋች ደግሞ ያስፈልጋቸዋል። ማኑኤል ኡጋርቴ ከማጥቃት ball possess ከማድረግ ይልቅ መከላከል ላይ በጣም ጠጠር ያለ ጥሩ አቅም ያለው ተጫዋች ነው። ያው ዩራጓዊም ተጫዋች ነው። የላቲን አሜሪካ ሀገራት ተጫዋቾች በዚህ እንደማይታሙ ይታወቃል እና ከጀናሮ ጋቱሶ ጋር ብዙዎች ያመሳስሉታል። አልፎ አልፎ ደግሞ በሚያቀብላቸው ኳሶች ከአንድሪያ ፔርሎ ጋርም ሲያነጻጽሩት እንመለከታለን እና ይህን ተጫዋች እንግዲህ ማንቸስተር ዩናይትድ ሊያስፈርመው ከጫፍ ስለመድረሱ ነው እየተገለጸ የሚገኘው። በጣም ደግሞ ብዙዎች በተለይ የዩናይትድ ሰዎች እንዲፈልጉት ያደረገው ነገር ምንድን ነው? የዚህ የ fitness quality ው በጣም አስገራሚ ነው። እስካሁን በስፖርቲንግም በፒኤስጂም ቤት ለጉዳት ያልተጋለጠ ተጫዋች ነው። ቢጎዳ እንኳን አንድና ሁለት ጨዋታዎች ናቸው የሚያልፉት እንጂ በጣም በርካታ ጨዋታዎችን በጉዳት ምክንያት ሲያመልጡት አልተመለከትንም። እና እንግዲህ በዚህ ምክንያት ኤሪክ ቴንሃግ ይህን ተጫዋች ለማስፈረም እንደፈለጉ ነው ምክንያቶቹ እየተገለጹ የሚገኙት። ዩራጋይ በ average በአማካይ 53% ኳስ ተቆጣጥሮ የሚጫወት ቡድን የዩራጋይ ብሔራዊ ቡድን አሰልጣኝ ማርሴሎ ቤልሳ የሰሩት ማለት ነው። በሊድስ ቤትም እያሉ ምን አይነት ቡድን እንደሰሩ እናውቃለን። ፒኤስጂ ከዚህ የተሻለ ነው። ያው የፒኤስጂ የጨዋታ identity ባይሆንም አሰልጣኙ ከኳስ ጋር ምቾት ያለው ቡድን በመስራት እንደሚታወቁ ይታወቃል። በስፔን ምድርም እናውቃቸዋለን እና ፒኤስጂ አምና 63% ነበር የኳስ ቁጥጥር የበላይነቱና ተጫዋቹ ኳስ ተቆጣጥሮ ለሚጫወት ቡድን ሳይሆን more መከላከል ላይ ትኩረት ላደረገ ቡድን በጣም ጥቅም የሚሰጥ ተጫዋች እንደሆነ ይታወቃል። ወይም ደግሞ አብዛኞቹ የቡድኑ ተጫዋቾች ከኳስ ጋር ምቾት ያላቸው ሆኖ ለምሳሌ ካጠገቡ እንደነ ኮቢ ማይኑ፣ ካስሜሮ ወይም ደግሞ ሌሎች ተጫዋቾች ብሩኖ ፈርናንዴዝን የመሳሰሉ ተጫዋቾች የሚጫወቱ ከሆነ ወደፊት progress እያደረጉ የሚጫወቱ ተጫዋቾች ሲሆኑ እሱ ግን more መከላከል ላይ ለቡድኑ ሽፋን በመስጠት በጣም ጥሩ አቅም ያለው ተጫዋች ነው እና ይህንን ነገር በጣም ሊያዳብር ማንቸስተር ዩናይትድን ይህንን ክፍተቱን ሊያሻሽለው እንደሚችል ይጠበቃል። እና እንግዲህ በጣም የ fitness record ኡ ጥሩ እንደሆነ ቅድም አንስቻለሁኝ። Strong physical quality ያለው፣ ከዚያም ባሻገር ደግሞ technical quality ውም ከዚህ ከሸርታቴዎችን በመውረድ በጣም የተዋጣለት ተጫዋች ነው እና ከዚህ ምክንያቶች አንጻር ማንቸስተር ዩናይትድ እንግዲህ ይህን ተጫዋች በቀጣይ ቀናት እንደሚያስፈርመው ነው የሚጠበቀው። ሌላኛው ደግሞ እድሜው ገና 23 ዓመት ላይ ነው የሚገኘው። ማንቸስተር ዩናይትድ አሁን እያስፈረማቸው የሚገኙ ተጫዋቾች በሙሉ 25 እና ከዛ በታች ናቸው እድሜያቸው። ሌኒ ዮሮ፣ ማቲያስ ደሊት፣ ጆሹዋ ዚርክዜ እንዲሁም ደግሞ ይህን ተጫዋች ማንሳት እንችላለን እና ከዚህ አንጻር እንግዲህ ማንቸስተር ዩናይትድን በቀጣይ ቀናት ይቀላቀላል ተብሎ ነው የሚጠበቀው። ማንቸስተር ዩናይትድ አሁን ጥሩ ጥሩ ተጫዋቾችን አስፈርሟል። በአመራር ደረጃ በዚህ ዓመት በጣም ከፍተኛ ለውጥ እያደረገ ነው የሚገኘው። ነገር ግን አሁንም ጉዳት አሳሳቢ ደረጃ ላይ ነው የሚገኘው በዩናይትድ ቤት። ሌኒ ዮሮ የ3 ወር ጉዳት ላይ ነው የሚገኘው። ራስሙስ ሆይሉንድ ወደ 5 ሳምንታት ከዚህ በኋላ በጉዳት አይኖርም። እንዲሁም ደግሞ ሉክ ሾው በተመሳሳይ ጉዳት ላይ ነው የሚገኘው። ታይለር ማላሺያ የመሳሰሉ ተጫዋቾች እና አሁንም ይህ የጉዳት ጉዳይ በዩናይትድ ቤት መቀረፍ ካልተቻለ ወይም ደግሞ እንግዲህ አብዛኞቹ የሚያነሱት ከልምምድ ጋር፣ ከአሰልጣኝ ኤሪክ ቴንሃግና ከ fitness ቡድኑ ጋር በተገናኘ ነው ተጠያቂ እያደረጓቸው የሚገኙትና ይሄ ነገር የሚስተካከል ከሆነ ግን ዩናይትድ በቀጣይ ዓመት ተፎካካሪ ቡድን ሆኖ እንደሚቀርብ ፍንጮችን እየተመለከትን እንገኛለን ማለት ነው። ከዚያ ውጭ እንግዲህ ቼልሲን ወደ ተመለከተው መረጃችን ስናመራ ቼልሲ ጆኦ ፌሊክስን ማስፈረሙ ተረጋግጧል። እንግዲህ ይህ የፊት መስመር ተጫዋች ጆኦ ፌሊክስ በባርሴሎና ቤት ቆይታ እንዳደረገ ይታወቃል። አምና በባርሴሎና ቤት አንድ ዓመት ቆይታ አድርጓል በውሰት የአትሌቲኮ ማድሪድ ንብረት ቢሆንም፣ ከዛ በፊት ደግሞ በቼልሲ ቤት መጥቶ የ6 ወራትን ቆይታ አድርጎ ሄዶ ነበረ። 16 ጨዋታዎችን በሊጉ አድርጎ አራት ጎሎችን ማስቆጠሩን እናስታውሳለን። የፖርቹጋል የፊት መስመር ተጫዋች ማለት ነው። በዝውውር አራተኛው ውዱ ፈራሚ ነው ከፖርቹጋል ወደ አትሌቲኮ ማድሪድ ሲመጣ ማለት ነው። እና በጣም ከፍተኛ ገንዘብ የወጣበት ተጫዋች ነው። አሁን ግን በውሰት ነው እየተንከራተተ የሚገኘው። አትሌቲኮ ማድሪድ አሁን እንደነ ዩሊያን አልቫሬዝን የመሳሰሉ ተጫዋቾችን አስፈርሟል እና ይህን ተጫዋች ወደ ቼልሲ ቤት ሸኝቶታል ማለት ነው። ይሄ ተጫዋች እንግዲህ በባርሴሎና ቤት ጥሩ አመትን ያሳለፈው ብሎ ማንሳት ይቻላል። ወደ 30 የሚደርሱ ጨዋታዎችን ተጫውቷል። ሰባት ጎሎችንም አስቆጥሯል ማለት ነው። እንግዲህ በቀጣይ ቀናት ደግሞ በቼልሲ ቤት ምን አይነት ተጫዋች ይሆናል የሚለው የሚጠበቅ ነው የሚሆነው። ቼልሲ 11 ተጫዋቾችን ገና ከወዲሁ አስፈርሟል እና 40 የዋናው ቡድን ተጫዋቾችን በ squad ኡ ይዟል። አሁን በቀጣይ ዓመት ዝውውር መስኮቱ ልክ ከተዘጋ በኋላ ማስመዝገብ የሚችለው 25 ተጫዋቾችን ነው በሊጉና ምን ይፈጠራል የሚለውን የምንመለከተው ነው የሚሆነው። ከዚያ ውጭ ግን እንደው ቸልሲን በተመለከተ እዚሁ ስተርሊንግ ከቸልሲ በዚህ በአውሮፓ ኮንፈረንስ ሊግ የማጣሪያ ጨዋታ ሐሙስ ምሽት ጨዋታውን ያደርጋል። ወደ ስዊዘርላንድ አምርቶ ነው የመልሱን ጨዋታ የሚያደርገው። በእርግጥ የመጀመሪያው ጨዋታ ስታምፎርድ ብሪጅ ላይ ነው የሚከናወነው። በዚህ ጨዋታ ስብስብ ውስጥ እንደነ ቤን ቺልዌል፣ ቶሲን አዳራባዮ፣ ዊስሊ ፎፋና እና ራሂም ስተርሊንግ የመሳሰሉ ተጫዋቾችን ወደ ስብስቡ አላካተተም እና በሲቲው ጨዋታ ቅዳሜ ዕለት በተደረገው፣ ይቅርታ፣ እሁድ ዕለት በተደረገው የፕሪሚየር ሊጉ የመክፈቻ ጨዋታ እነዚህ ተጫዋቾች አልተካተቱም ነበርና አሁን በጣም ብዙዎችን እያነጋገረ ነው የሚገኘው። ቤን ቺልዌል በይፋ ከክለቡ እንዲወጣ ተነግሮታል። ያው ከጉዳት ጋር እድለኛ ያልሆነ ተጫዋች እንደሆነ ይታወቃል። ስተርሊንግ ግን በቀጣዩ የውድድር ዓመት የቡድኔ ቁልፍ ተጫዋች ይሆናል ብለው ኤንዞ ማሬስካ ሀሳብ ሰጥተው ነበር። አሁን ግን በሲቲ ጨዋታ አላጫወቱትም። አሁንም ደግሞ ከስብስብ ውጭ አድርገውታል። ጭራሽ ደግሞ እንደነ ጆኦ ፌሊክስ አይነት ተጫዋቾች እየመጡ ነው የሚገኙት። በቀጣይ ቀናትም ሌሎች ወሳኝ ተጫዋቾችን እንደሚያስፈርሙ ፍንጭ ሰጥተዋል ኤንዞ ማሬስካ ማለት ነው። ከዚህ አንጻር የስተርሊንግ ቆይታ በሲቲ ቤት ያበቃለት ይመስላል። 2022 ላይ ነው እንግዲህ 50 ሚሊዮን ፓውንድ ወጥቶበት ከማንቸስተር ሲቲ ይህ እንግሊዛዊ የፊት መስመር ተጫዋች ቼልሲን የተቀላቀለው። በቼልሲ ቤት እንግዲህ 81 ጨዋታዎችን አድርጎ ነበር። ነገር ግን ከቼልሲ ቤት መልቀቁ የሚቀር አይመስልም ማለት ነው። ቼልሲ እንግዲህ የፊታችን ሐሙስ በኮንፈረንስ ሊግ የማጣሪያ ጨዋታ የስዊዘርላንዱን ክለብ በሜዳው ስታምፎርድ ብሪጅ የሚገጥም ነው የሚሆነው። በመጀመሪያው የሊጉ የመክፈቻ ጨዋታ ከማንቸስተር ሲቲ ጋር ባደረጉት ማለት ነው 2-0 በሆነ ውጤት መሸነፉን እናስታውሳለን። ግን በቀጣይ ቀናት አሁን ከሚጠበቁት ዝውውሮች መካከል ማንቸስተር ዩናይትድ ማኑኤል ኡጋርቴን፣ አርሰናል ሚኬል ሜሪኖን እንዲሁም ደግሞ አሮን ራምስዴልና ኤዲ ንኬታ ከክለቡ መልቀቃቸው የሚቀር አይመስልም። ቼልሲም ሌሎች በጣም surprise ሊያደርጉን የሚችሉ ዝውውሮችን ሊፈጽሙ እንደሚችሉ አሰልጣኝ ኢንዞ ማሬስካ ተናግረዋል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቻችን የነዚህ የዝውውር መረጃዎች እነዚህን ይመስላሉ። አርሰናልን፣ ማንቸስተር ዩናይትድን እንዲሁም ደግሞ ቼልሲን የተመለከቱ የዝውውር መረጃዎችን ወደ እናንተ አድርሻችኋለሁኝ። በቀጣይ ደግሞ የተለያዩ መረጃዎችን ይዘን የምንመለስ ነው የሚሆነው። መረጃዎችን ወደ እናንተ እያደረስኩኝ ቆይታ ያደረግኩት እኔ ኤርሚያስ ምስጋናው ነበርኩኝ። ከቀሪ የናሁ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።